አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ኢንሻአላህ ተዓላ በእህታችን ራህማ ከዚህ ቀደም ቪዲዮ አንድ ረጅም ቪዲዮ በጣም አሳዛኝና አስለቃሽ ቪዲዮ እንትን በቻናሌ ፖስቼ ነበረ። በመሆኑም ከዛ ደግሞ አብዛኛዎቻችሁ በጥሩ ስሜት ራህማን ለመርዳት ተነሳሽነት ስለነበረ በተቻለን አቅም እኛም እሷን ለማገዝ ብለን group ከፍተናል። እና አሁን አብዛኛዎቻችሁ እንዴት ነው group ኡን ቆልፈህ ዝም አልክሳ ስላላችሁኝ ለእያንዳንዳችሁ መመለስ ወላሂ በጣም ደከመኝ እና በአንድ እንደዚህ ጠቅላላ አድርጌ በዚህ ያለውን ሁኔታ ላሳውቃችሁ ብዬ ነው ማለት ነው። የእህታችን የራህማ group ቆልፌ ዝም ያልኩበት ምክንያት ምንድን ነው? በመጀመሪያ ደረጃ ያው ጉዳዩ እኔ ነበርኩ የጀመርኩት እዚህ እንትኑን የመረዳቱን እንትን። ከዛ በኋላ እኔ በምጀምርበት ሰዓት አንዳንድ ወንድሞች እየመጡ እንደማገዝም አደረጉ። መጀመሪያ ያለውን ሁኔታ step ኡን ያው ዞሮ ዞሮ አሁን ብዘረዝርላችሁም ምንም ጥቅም የለውም ማለት ነው። እና አንዳንድ የሚያግዙኝም ወንድሞች ከጎን መጡ። እኔም ደግሞ ደውሌ የጠየኳቸውም አንዳንድ ሰዎች ነበሩ። እሷንም እንደገና ደግሞ ደውሌ አነጋገርኳት። በጣም ብዙ ደቂቃ እንደውም የተቀዳ እንደ 12 ደቂቃ ምናምን አለ። መረዳት እንደምትፈልግ፣ ወደፊት ያለው ችግሯ እንደሚያሳስባት፣ እነዛን የመሳሰሉ ነገሮች አነሳችልኝ። እኔም በጣም ወላሂ ነው የምላችሁ በጣም አልቅሻለሁኝ። በጣም እንትን አለ እና አሁን ወደ ስብሰባው ከመግባታችን በፊት ተብሎ አንዳንድ እንትኖች አንዳንድ ቅድመ ዝግጅቶች ከሀገር ቤት እንደዚህ የእሷ መጀመሪያ ያው ይህን ጥያቄ ያቀረብኩለት መጀመሪያ ለሰይድ ወይም ሰያቲው ነበረ። እሱን እንደዚህ እንደዚህ ማድረግ ከፈለክ እኔ ጋር ተደረብና አብረን ብንሰራው ብታግዘኝ ምናምን አልኩት። እሺ በሀሳብ አግዛሃለሁ እንደዚህ እንደዚህ ነገር አለኝ። እሺ ተባባል። ነገ ጠዋት እንደውም ሂደህ ብትቀርጻትና account ም ቢከፈትላት ምናምን ነገር በስሟ የሚል ነገር ድምዳሜ ያዝን። ከዛ በኋላ account ኡ ከመከፈቱ በፊት ደግሞ ያው group ኡ በጣም እያደገ ሲሄድ ማለት ነው፣ ያው እንደነገርኳችሁ ተቆልፏል። Link ኡ ብቻ ተሰራጭቷል። ሁሉም እየመጣ እየመጣ ሲገባ እየመጣ ሲገባ እየመጣ ሲገባ ከዛ በኋላ አንዳንድ ወንድሞች አይ ይህ ነገር በደንብ ትክክለኛ መረጃ መሰብሰብ አለባችሁ፣ ይህን ነገር እንደ ትልቅ ፕሮጀክት ከያዛችሁት መረጃ መሰብሰብ አለባችሁ፣ ስለ ሴትዮዋም ስለ እህት ራህማ ማለት ነው፣ ስለ ሁሉም መያዝ አለባችሁና ስራችሁ አመርቂ ወይም ደግሞ ውጤታማ እንዲሆን በምን አይነት ትረዳ የሚለውን ልምድ ካላቸው ጋር ተመካክራችሁ መስራት አለባችሁ የሚል ሀሳብ አቀረቡ። እሺ ደግ ምናምን ነገር ብለን እኛ ያንን ነገር ተቀበልን። አሁንም group ኡ ባለበት ሆነና ኮሚቴ ተዋቀረ። ነገሩ ትንሽ አደግ አደግ እያለ ወደ ትልልቅ ኡስታዞችም ጋር ደረሰ። እነዛ ኡስታዞች ደግሞ ምን አሉን? እንትን group ኡ ባለበት እንደተቆለፈ ይቀመጥ፣ እኛ ደግሞ እህት ራህማ ያለችበትን ሁኔታ አጣርተን ምን እንደሚያስፈልጋት፣ በምን አይነት ሁኔታ እንዳለች፣ እነዚህን የመሳሰሉት በምን አይነት ሁኔታ ትረዳ የሚለውን ነገር አጣርተን እስከምንነግራችሁ ድረስ group ኡን ባለበት እንደተቆለፈ ይቀመጥ። እኛ ስንነግራችሁ አጣርተን ወይም ደግሞ account መክፈትም ካስፈለገ ከፍተን ለእሷ ምን ምን እንደሚያስፈልጋት ወስነን ከነገርናችሁ በኋላ ወደሚቀጥለው step ትሄዳላችሁ ወይም ወደ ስራ ትገባላችሁ አሉን። ወሊላሂ ልሐምድ እናንተም የምታውቁት ነገር ነው። አብዛኛዎቻችሁ እኔ በመሰረትኩት group ላይ ምንም አይነት ሳንቲም አልተሰበሰበም፣ 0.5 ሳንቲም ፍርካሽም አልተሰበሰበም፣ ምንም ነገር አላለም። ባለበት እንደተቆለፈ የተቀመጠበት ምክንያት ይሄ ነው። ስለዚህ አሁን እኔ የምላችሁ ነገር እነሱ ወንድሞች እዛ ሀገር ቤት ያሉን ነገር የሚያስተካክሉትን አስተካክለው እስከሚነግሩን ድረስ እኛ ምንድነው ማድረግ ያለብን? በትዕግስት መጠበቅ ነው ማለት ነው። አንድ እውነት አለ ግን የማትዘነጉት ነገር፣ ማንም የማይክደው ነገር ግን እህታችን ራህማ አይነ ስውር ናት። እህታችን ራህማ የቲሞችን ታሳድጋለች። ሶስት የቲም ሁሉም አገር ያወቀው አገር ፀሐይ የሞቀው ነው። ሁሉም ሂደው ያጣሩበት ሁኔታ ነው ማለት ነው። እህታችን ራህማ እንዲሁ ሰለምቴ ናት። እነዚህ ሶስቱ መሰረታዊ ነገሮች እውነት ለመሆናቸው ምንም ጥርጥር የለም። ሁላችሁም በዚህ ላይ ቀልባችሁ ሸክ እንዳይገባበት ማለት ነው፣ በዚህ ላይ ማለት ነው። ነገር ግን ምን ያስፈልጋታል? ምን እየተረዳች ነው? እስካሁን ምን ተደርጎላታል? ወደፊትስ ምን ያስፈልጋታል? በምን አማካኝነት ወይም ደግሞ የእሷ እርዳታዋ ምን እንደሚያስፈልጋት፣ በምን ሁኔታ እንደምትረዳ እሱን እንግዲህ አሁን ቀጣይ የሚቀርቡት ኮሚቴዎች፣ አሁን እያጣሩም ያሉት፣ እሷ የሚያስፈልጋትንም እያጠኑ ያሉት፣ ጥናት የሚያካሂዱት ኮሚቴዎች ትልልቅ ኡስታዞችም ጭምር፣ ትልልቅ ሰዎችም፣ የሚዲያ ባለቤቶችም ጭምር ስላሉበት እነሱ የሚያጣሩትን አጣርተው ለእኛ ካሳወቁን በኋላ እኛ ወደ ስራ እንጀምራለን። የጀመርነውን ወይም ደግሞ ተቆልፎ ያለው ነገር ይከፈትና ወይንም ደግሞ ሌላም ውሳኔ ካለ ያለውን ነገር የምናሳውቃችሁ ይሆናል። እስከዛ ድረስ ግን ኢንሻአላህ ተዓላ ሶብራችሁ ጠብቁ። እህታችንን ራህማን ኢንሻአላህ እናግዛታለን እንትን እስከሚል ድረስ። ይሄ ነገር ግን እነሱ ውሳኔያቸውን እስከሚያሳውቁን ድረስ ተብሎ ነው የግሩፑ የቆለፍኩበት ወይም ደግሞ ተቆልፎ የተቀመጠበት ምክንያት ይህ ነው። በእኔ ጋ ያሉ የዋትሳፕ ግሩፖችም ሆነ የቴሌግራም ግሩፖች አብዛኛዎቻቸው ኡስታዞች፣ ትልልቅ ኡስታዞች የሚያውቁት ነው። ሁኔታውንም በቅርበት እየተከታተሉት ያለ ጉዳይ ነው። በእኛ ጋር ምንም አይነት ነገር የተሰበሰበ ነገር የለም። ሁላችሁም የምታውቁት ጉዳይ ነው ማለት ነው። እኔ ባለሁበት ወይም እኔ ኃላፊነት ወስጄ በምመራው group ውስጥ ማለት ነው። ስለዚህ ውድ እህቶችና ወንድሞች ኢንሻአላህ ለኸይር ስራ መሽቀዳደማችሁ፣ አንዲት የምትተኮስ ተኩስ ብቻ ወይም የምትነፋ ፊሽካ ብቻ እንደምትጠብቁ እናውቃለን። ጀዛኩሙላሁ ኸይረን ወጀዛ። ያችን ፊሽካ እንጠብቅ። እኔም እንደናንተው ነው የምጠብቀው። ስለ ራህማ ጉዳይ ወንድሞች ሀገር ቤት ያሉን ነገር የሆነ ነገር እስከሚሉን ድረስ በትዕግስት እንጠብቅ ነው የምላችሁ። ያለው ጉዳይ ይህ ነው። ይፋ ማድረግ ስለሚገባኝ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀዛኩሙላሁ ኸይር።